እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን።
አቤቱ ጌታዬ።
በቶሎ ተመልከቱ። ይህ ሾልኮ የወጣ መረጃ ነው። በሱዳን በኩል ኢትዮጵያን መክበብ። በቅድሚያ ግን ከችግራችን በላይ መፍትሄያችን እግዚአብሔር ታላቅ ነው ማለትን ወደድን። ውድ የጊዜ ቲዩብ ቤተሰቦች፣ ነገሩ የፈሩት ይደርስ ይሆን ያስብላል። የሀገራችን አካሄዱ ጠላት በሚፈልገው መንገድ እየሄደ ይመስለናል። እኛ ፉከራ ቀረርቶ ፕሮፓጋንዳ ላይ ነን። መሬት ላይ ያለው እውነት ግን ሌላ ነገር እየተፈጸመ ይመስላል። የተባበሩት መንግስታት ማለትም ምዕራባውያኑ ኢትዮጵያ ለመግባት ዝግጅታቸውን ጨርሰዋል። ይህም የመጀመሪያው እርምጃቸው ወታደራዊ ኃይል መፈንቅለ መንግስት የተደረገባት ሱዳን ሕግን ለማስከበር ሱዳን መግባታቸው አይቀር ይሆናል። ይህ ማለት ወታደራዊ ስልጠና የሰጠች የአባይ ጠበቆች ብላ ቀድማ ሱዳን የገባችው ደግሞ ቀንደኛ ጠላታችን ግብጽ ናት። ወታደራዊ ኃይል ውስጥ ደግሞ የግብጽ እጅ ያለበት ወታደራዊ ኃይሉንም ሆነ በህዝባዊ አመፁ ምክንያት እልቂት እንዳይኖር ሕግ የማስከበር ስራ መሰራቱ አይቀርም። በዚህ የተነሳም አሜሪካንና እንግሊዝ ጦራቸውን መዝመታቸው አይቀርም። ሱዳን መንግስታዊ መዋቅሯ ፈራርሷል። መሪዎቿም ሆኑ ተቃዋሚ ፓርቲዎች በእስር ላይ ናቸው። የቀረ የሚቃወመው ህዝብ ብቻ ነው። ይህ ደግሞ በምስራቅ አፍሪካ ሁከት የነገሰበት ቀጠና ይሆናል። ችግሩ ለጎረቤት ሀገር ይተርፋልና ከምንም በላይ ደግሞ ለኢትዮጵያ። ከሱዳን ጦር ጋር የተሰለፈችው ግብጽ በማበር ከአረብ ሊግ ሀገራትን እንዲሁም ሁለቱን ሀያላን ጨምረው ኢትዮጵያን የሚዋጓት ይመስላል። ኢትዮጵያን ለማፈራረስ ሲያስቡ አብራ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መፍረስ አለባት የሚል አቋም ያላቸው ግብጾች የትግራይ ኦርቶዶክስ ከወዲሁ መመስረቷ እየተነገረ ይገኛል። ኢትዮጵያ ለመግባት ብዙ የጣሩት ያልተሳካላቸው ምዕራባውያን ስትራቴጂ የሆነችውን ጎረቤታችንን ሱዳን በሕግ ማስከበር በመግባት ምስራቅ አፍሪካን ወደ ለየለት ቀውስ ውስጥ በማስገባት ጦርነቱን በማባባስ ኢትዮጵያን የመምታት ዕድል የሚፈጥሩ ይመስለናል። ይህ የምዕራባውያን ሴራ የገባው የእኛ መንግስት ችግሩ በራሳቸው መፍታት ይችላሉ፣ ማንም ጣልቃ ይግባ ከማለታችን በላይ ከሽግግሩ መንግስት ጎን እንደምንሆን፣ የሱዳናውያንን ፍላጎት እንደምንደግፍ አሳስበን ነበር። የተባበሩት መንግስታት በዝግ ስብሰባ ላይ ናቸው። በሱዳን ላይ ምን ይወስኑ ይሆን? ይህ ሁሉም የሚጠባበቀው ነገር ነው። ሰላም ይኑረን፣ ተስፋን አንጣ። የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ኢትዮጵያ የማንነት ማህተም፣ የምንነት ክታብ ናት። ሀገር መልካችን ናት። በሀገር መልክ እንጎላለን፣ በሀገር ገጽ እንኳላለን። ኢትዮጵያ የማንነት አካል ብቻ ሳትሆን ጽኑ ማንነት ሆና ስለምትኖር መገለጫችን ሆና ትገኛለች። ኢትዮጵያዊነት ስንፈልግ የምናገኘው ስንጠላ የምንፍቀው አይደለም። አይሰረዝም፣ አይደለዝም፣ አይካድም፣ አይፋቅም። ምክንያቱም ኢትዮጵያዊነት ደም ነው። ይቺን ኢትዮጵያን እናጠፋለን ያሉ ጠፍተዋል። እርሷ ግን ይኸዋለች፣ ዛሬም ይታትራሉ። ኢትዮጵያን የማጥፋት ዘመቻ የተጸናወታቸው ዛሬ የሱዳን ማዕቀብ በማዕቀብ ሆናለች። ሁሉም ሆን ተብሎ አንቅሮ የተፋት ትመስላለች። ከብዙ ዓለም አቀፍ ቦታዎችም ተሰርዛለች። ይህ ሆን ተብሎ የተደረገ ነው። ይህን ለመረዳት ሊቢያንና ሲሪያን መመልከት ብቻ በቂ ነው። ከዓመታት በፊት ሁለት ኃያላን አገራት የሚመሩ 7 የሙስሊም ሀገራት ሰላም እናስከብር በማለት ወደ ኢትዮጵያ ይገባሉ የሚል መልእክት ለሁላችን ደርሶን ነበር። ታዲያ ከወራትም በፊት ሱዳንን ጨምሮ 6 የአረብ ሀገራት የጋራ ወታደራዊ ልምምድ አድርገው ነበር። መሰረቱን በግብጽ ያደረገው የጋራ ወታደራዊ ልምምድ Sword of Arab ወይንም የአረብ ሰይፍ የሚሰኝ መጠሪያ ተሰጥቶታል። ይህ የጋራ ትርኢትና ልምምዱ ከግብጽ በተጨማሪ ሳውዲ አረቢያን፣ የተባበሩት አረብ ኤምሬትስ፣ ጆርዳን፣ ባህሬንና ሱዳንን አካቶ ይዟል። በዛ ጊዜ የግብጽ ጦር መግለጫ በሜዲትራኒያን ባህር ግዛት ውስጥ በሚገኘው የሙሐመድ ናጊብ ወታደራዊ ይዞታ ላይ የሚከወነውን ጥምር ልምምዱን የየብስ አየርና ባህር ኃይሎችን ያካተተ ትርኢት የሚታይበት ነው ሲል መግለጫ አውጥቶ ነበር። የልምምዱ ዓላማ የግብፅንና የአረብ ሀገራቱን ወታደራዊ ግንኙነት ለማጠንከር ብሎም የወታደራዊ ኃይላቸውን ቁመና ለማሳደግ ነውም ተብሏል። በተለይም ቀደም ብሎ ስለተጀመረው የግብፅና ሱዳን ወታደራዊ ልምምድ ባለፉት ጊዜያት ምን ትላለህ የተባለ የኢትዮጵያ ውጭ ጉዳይ ሚኒስተር የተለመደ ነገር በመሆኑ ኢትዮጵያን የሚያሳስባት ጉዳይ አይደለም ማለቱ ይታወሳል። ነገሩ ግን ስር ሰዶ ኢትዮጵያን ዋጋ የሚያስከፍላት እንዳይሆን ተሰግቷል። ውድ የጊዜ ቲዩብ ቤተሰቦች፣ አሁን በዚህ ባለንበት ወቅት ሀገራችን ኢትዮጵያ ሰላሟና ጤናዋ ታውኮ ፍቅሯ ደብዝዞ ጠላትና መናፍቅ እየፈነጨባት ነው። ይቺም ምድር ንጹሐን ልጆቿን በማያውቁትና ኦርቶዶክስ በማለት እየተገደሉ እሷም ወደ ሆዷ እያስገባች ነው። ለምንድነው ይሄ የሆነው? ኃያላኑስ ስለምን እንደዚህ ኢትዮጵያ ላይ ያሰፈሰፉ የሚለው ወሳኝ ጥያቄ ነው። አንደኛው ትንቢት ስለሆነ ነው። የኢትዮጵያ የመከራዋ ትንቢት የተነገረው ከብዙ ዓመታት በፊት ነው። ግን ይህን ትንቢት በአንዴ አልተሰጣትም። በዮዲት ጉዲት፣ በአህመድ ግራኝ፣ በጣሊያን ደርቡሽ፣ በእንግሊዞች በእንደነዚህ ጊዜያቶች እየተቀነሰ ተሰጥቷታል። አሁን ግን የዚህ ትንቢት ፍጻሜ ነው። እንዴት ለሚል ልብ ያለው አሁንስ ቢሆን ያየዋል፣ ልብ ያላለ ግን ሲደርስበት ያየዋል። ፍጻሜው እንዴት ነው ቢሉ በአባቶች እንደተነገረው በሀገራችን በሁለት ኃያላንና በሰባት የአረብ ሀገራት የሚመራ የጦር ኃይል እንደሚገባና ባለማዕተብ የሆነና ቤተ ክርስቲያን ተኮር ጥቃት አይቀሬው እንደሆነ አስገንዝበዋል። ይህን ለማያምን ግልጽ የሆነ ማስረጃ አለ። በቅርቡ ስለዚህ ጉዳይ የምንመለስበት ወይንም ደግሞ የምናጋራችሁ ነገር ቢኖረንም የወለጋው አንዱ አምሳያ ነው። ሁለተኛው ደግሞ የዓለም መሰረት ኦርቶዶክስ ተዋሕዶ እምነትና የአባቶቻችንና የእናቶቻችን በጥበብና በፈሪሃ እግዚአብሔር የተመሰረተ ስለሆነ ነው። የምድር ጥበብ በአባታችን አዳም በኩል ተሰጥቶ በጥበብና በኃያልነት የገዢነትና የበላይነት እንዳለን ስለሚያውቁና እርግጠኛም ስለሆኑ የምዕራቡ ሀገራት ይችን የከበረች ምስጢራዊ ሀገር ካላጠፉ እንቅልፍ አይወስዳቸውም፣ ግን አይሆንላቸውም። ሶስተኛው ኦርቶዶክስ ተዋሕዶ እምነት እውነተኛዋና ፍጹም የሆነች እምነት ናት። ስለዚህ ጠላት ዲያብሎስ ለሰከንድም ቢሆን አይተኛላትም። የክፋት ድግስ ሲደግስ ነው የሚውለው የሚያድረው። ኃያላኑ የቤተ ክርስቲያኒቱን እንቅስቃሴ ላፍታም ቢሆን ከእይታቸው መነጽር አያወጧትም። ምክንያቱም በዓለም ላይ ሁሉም የእነርሱን ሥራ በሚያወድስበት በአሁኑ ወቅት ዘመኑ ቀርቧልና ንስሐ ግቡ እያለች የእነርሱን ሴራ እያጋለጠች ቀድማ ከፊታቸው በመታየቷ ላፍታም ቢሆን አይተኙላትም። አራተኛውና ዋነኛው አፍሪካን እስላማዊ ሀገር ማድረግ ነው። ይህስ እንዴት ነው ቢሉ የአረቦች የ100 ዓመት እቅዳቸው ነው አፍሪካን እስላም ሀገር ማድረግ። ይህም እንዳይሆን ማነቆ የሆነችባቸው ይህችው ቅድስት ሀገር ኢትዮጵያ ናት። ስለዚህ ያላቸው አማራጭ ማጥፋት ነው። ለዚህም ተብሎ የተመደበው ብር ጉድ ያስብላል። የዓለምን ሕዝብ እያንዳንዱን ለተወሰኑ ዓመታት አንደላቆ የሚያኖር ነው። ለምንድን ነው ግን ዓለም እንዲያተኮርባት? መልሱ ቀላል ነው። እኛ ላየነው እነሱ ያዩት ነገር አለ ማለት ነው። ከዚህ ጋር ታዲያ ተያይዞ የሚነሳው ጥያቄ እኛ ምን እናድርግ የሚለው ነው። መልሱ ግን ቀላል ነው። ንስሐ፣ ጸሎት፣ ጾም፣ ስግደት ስግደት፣ ክቡር ደሙን መቀበል፣ በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴንም ቢፈልጉ ከክፉ መንገዳቸው ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ ይለናልና ሁላችንም ስለ እግዚአብሔር ሳይሆን እግዚአብሔር እንወቀው። ይህን የምናደርገው ለመትረፍ ሳይሆን ክርስቲያናዊ ግዴታችንም ነውና ነው። አንድ ክርስቲያን ከነዚህ ውጪ ከሆነ ክርስቲያን ሊባል አይችልም። እነኚህን ትሩፋቶች አድርገን ብንሞት ደማችን ደመ ሰማዕት ይሆንልናል። ኢትዮጵያዊነት ጥልቅ መንፈሳዊነት ነውና ሁላችንም በመንፈሳዊነታችን እንጽና፣ የሚመጣው ስለሚያስፈራ። ውድ የጊዜ ቲዩብ ቤተሰቦች፣ ኢትዮጵያን የመውረር እቅዳቸው አንዱ ባይሳካ ሌላ እቅድ አላቸው። እቅዳቸውንም በተገቢ መንገድ እያስኬዱ ነው። ኢትዮጵያን ለመውረር ከምድር ስር ግንባታቸውንም ቀጥለዋል። አስፈሪ የጦር ዋሻ በሕግ እስረኞችም እየተሰራ ነው። ከሰሜን ሱዳን ተነስቶ ወደ ኢትዮጵያ መሃል፣ ከኤርትራ ተነስቶ ወደ ኢትዮጵያ መሃል የሚሻገርና በመጨረሻም ወደ አንድ መገናኛ የሚያደርስ ነው። የናይል ተፋሰስ ሀገሮች አንዳቸውም በማያውቁበት ሁኔታ ከአባይ ውሃ 4% የሚሆነውን በረቀቀ የቴክኖሎጂ ጥበብና ስልት ወደ ዋሻው ከተማ እንዲገባ ተደርጓል። የኦክሲጅን እጥረት እንዳይኖርም የተለያዩ እጽዋቶች ይተከላሉ ወይንም ደግሞ ተተክለዋል። ለኑሮና ለሕይወት አስፈላጊ የሆነው ነገር ሁሉ በዋሻው ከተማ ይሟላል። ከእነዚህም ሁሉ ዝግጅት በስተጀርባ አንድ የመዳረሻ ግብ መኖሩ እሙን ነው። ያቺ ግብ ደግሞ የሳጥናኤል ጎሉ ኢትዮጵያ ናት። በዚህ የመጨረሻው መጨረሻ ዘመን ላይ እየሆነ ያለው ነገር ሁሉ ለመስማት ከመጎርበጡ የተነሳ ጆሮ ያሳምማል። በተለይም ስለ ኢትዮጵያ የሚነገረውም ሆነ የሚጻፈው እጅግ የተጋነነና ለማመንም የሚከብድ ይመስላል። ይህ ካለ ምክንያት አይደለም። እምነታችን የተመሰረተው በሚታየው በሚጨበጠውና በሚዳሰሰው ነገር ላይ ብቻ በመሆኑ ነው። ከአእምሯችን ጨለማ የተነሳ የማይታየውን የማየት አቅማችን ተገድቧል። የማይታየውን ለማየት መንፈሳዊ ዓይኖቻችን ተገልጠው ስራቸውን መስራት ይኖርባቸዋል። ለማንኛውም ኢትዮጵያን ለመውረር ከምድር ስር ግንባታው ቀጥሏል። አስፈሪ የጦር ካምፕ ዋሻ። በአጠቃላይ የጨለማው ኃይላት አንድ ነገር ከማድረጋቸው በፊት በተለያዩ ማዕዘናት ቅድመ ሁኔታዎችን የማመቻቸት ሰፊ ስራ የሚሰሩና የሚያሰሩ በመሆናቸው ያን ያህል ፈታኝና አስጨናቂ ነገሮች ያጋጥማቸዋል ተብሎ አይታሰብም። በገንዘብ የተገዙ፣ በስልጣን የተደለሉ፣ በቀቢጸ ተስፋ የናወዙ ጥቂት የማይባሉ ኢትዮጵያዊ ምሁራን አሉላቸው። በማንኛውም ጊዜ ማንኛውንም የኃይል እርምጃ መውሰድ የሚችሉ ቱጃሮችና ታዛዥ ባለስልጣናት እስካሉ ድረስ እኛን ይጭነቀን እንጂ እነርሱ ለምን ሲባል ይጨነቃሉ። በመጀመሪያ ደረጃ ትውልዱ በአእምሮ ቁጥጥር ዘዴ ወይንም mind control እንዲነፍዝና እንዲደነብሽ ተደርጓል። የነፈዘ አእምሮ ደግሞ የተነገረውን ሁሉ እውነት ነው ብሎ ይቀበላል። ከሀገራዊ ጉዳዮች ይልቅ ተራና አልባሌ ነገሮች ያማልለዋል። ኢትዮጵያዊ ማንነቱ፣ ሃይማኖታዊ፣ ባህላዊ አትንኩኝ ባይነት እሴቶቹ በደራሽ ጎርፍ መልክ ከአእምሮ ተሸርሽረው ተወስደዋል አሊያም ተነዋል። የጨለማው ኃይላት አስተምረው ስምና ዝና ባጎናጸፏቸው ኢትዮጵያዊ ምሁሮቻቸው አማካኝነት በአዎንታዊና አሉታዊ አስተሳሰብ ፍልስፍና ትንታኔያቸው የተደበቀ አጀንዳቸውን በማስረጽ ሴራ ተጠምደዋል። አዎንታዊ አስተሳሰብን የሕይወት መርህ በማድረግ የተትረፈረፈ ሀብትና ንብረት አግኝቻለሁ፣ በአጭር ጊዜም ከስኬት ማማ ደርሻለሁ የሚሉ አንዳንድ ምሁራን እመኑን የእኛን አርአያ ከተከተላችሁ እናንተም ባለጸጋ ትሆናላችሁ ሲሉ ይደመጣሉ። በዚህ ዲስኩራቸው እንደ ተሳብን ካረጋገጡ አስተምረውና አሰልጥነውን ከዚያም የራሳቸውን ማህበረሰብ ይፈጥራሉ። ይህ የሚሆነው ታዲያ ሶስተኛው የ universe ሕግ ነው የሚሉትን የመፍቀድ ሕግ ወይንም free will ተቀብለን ስንፈጽመው ብቻ ይሆናል። ይህ ሕግ ሰዎች ወይንም ቡድኖች ወይንም ተቋማት በግልም ሆነ በጋራ የፈለጉትን እንዲያደርጉ ወይንም ደግሞ እነርሱነታቸው ባለበት እንዲቀጥል መፍቀድ፣ ምንም አይነት ተቃውሞ አለማቅረብን ያስተምራል። አንዱ ሌላውን ሲበድል አይቶ እንዳላየ፣ ሰምቶ እንዳልሰሙ መሆን፣ ምንም ነገር እንዳልተፈጸመ ቆጥሮ ነገሮችን በዝምታ ማለፍ እንዳለብን ይሰብካሉ። በዚህም ሂደት ማንኛውም ነገር በፈለገው ጊዜ ሲፈጸም እያንዳንዱ ምን አገባኝ ማለትን እንዲለማመድ ይመክራል። ኢትዮጵያዊ ብሔራዊ የአገር ፍቅር ስሜትም ይጠፋል። የአገር ስሜታችንን ባጣነው መጠን ሂድ ሲባል የሚሄድ፣ አጎንብስ ሲባል የሚያጎነብስ ትውልድ ይፈጠራል። አገሩን ሲቆርሱበት፣ የገዛ ሚስቱን ሲማግጡና ሲደፍሩበት ዝም የሚል ትውልድ ማስገኘት ነው የመፍቀድ ሕግ አይነተኛ ተልእኮ። ነባራዊ እውነታና የመፍቀድ ሕግ አስተምህሮ መቼም ሆነ የትም አይስማሙም። እዚህ ጋር የሮበርት ሙጋቤን የአንድ ወቅት ንግግር መጥቀስ ያስፈልጋል። How do you convince the coming generation that education is the key to success when we are surrounded by poor graduate and rich criminal ነበር ያሉት። እውነት ነው። አገሪቱ በድሃ የትምህርት ምሩቃንና በሀብታም ወንጀለኞች ተጨናንቃ ያለችበትን ሁኔታ ጠንቅቆ ለሚያውቅ ትውልድ ትምህርት የስኬት ቁልፍ ነው ብሎ ማሳመን ፈጽሞ የማይቻል ይመስለናል። የመፍቀድ ሕግ አስተምህሮም ለኢትዮጵያውያን ልክ እንዲሁ ነው። ስለዚህ ኢትዮጵያውያን የጨለማ ኃይላትን የስውር ወረራ በቀናነት ተመልክቶ ይቀበሉታል ለማለት ቢከብድም እየሆነ ያለው ግን ከሚሉት የተለየ ነው። የሱዳን ሁኔታ አሳሳቢ ቢሆንም የሚጠብቀን ግን እንደማያንቀላፋ እናምናለን። በመጨረሻም ኢሉሚናቲዎች በአንድም በሌላም መልኩ የእነርሱ ያልሆነውን ሕዝብ ማጥፋት አይነትና ዓላማቸው ነው። በወሊድ መቆጣጠሪያ፣ በውርጃ፣ በተለያዩ ቫይረሶች፣ በተለያዩ ተግዳሮቶች ከምድር ማጥፋት ያልቻሉትን የሰው ልጅ በአርማጌዶን ጦርነት ካስወገዱ በኋላ እነርሱ ብቻ ዘላለማዊ ሕይወትን አግኝተው መኖር ይፈልጋሉ። ይሁን እንጂ እነርሱ እንደሚያስቡት የሚሆን አይደለም። ውድ የጊዜቲዩብ መርሃ ግብር ተከታታዮች፣ አሸናፊው አምላካችን ቅዱስ እግዚአብሔር ነውና ሁላችንም በጸሎት እንበርታ። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።